ቀጣይ ዘገባችን ወደ ወላይታ ሶዶ ይወስደናል። የብሔሮች ብሔረሰቦችና ሕዝቦች በዓል ከአብሮነት ባሻገር ከተማዋንና ኢኮኖሚያችንን የሚያነቃቃ በመሆኑ እንግዶችን በፍቅር ለመቀበል ተዘጋጅተናል ሲሉ የወላይታ ሶዶ ከተማ ነዋሪዎች ተናገሩ። በዓሉ በሁለተኛ ከተማችን አርባ ምንጭ በመከበሩ ደስተኞች ነን ሲሉ አሚኮ ያነጋገራቸው የወላይታ ሶዶ ከተማ ነዋሪዎች ገልጸዋል። አንዱ አለመናን ከወላይታ ሶዶ ተጨማሪ ዘገባ አለው።
በደቡብ ኢትዮጵያ ክልል የብሔር ብሔረሰቦችና ሕዝቦች በዓልን አስመልክቶ በወላይታ ዞን ሶዶ ከተማ ስንዘዋወር በከተማዋ ጦና አደባባይ ፎቶ በማንሳት ስራ ላይ ያገኘነው የከተማዋ ወጣት ተስፋዬ ባዛ ወላይታ ሶዶ በፍጥነት እያደገች ያለች ከተማ ብትሆንም የክልል ከተማ ስትሆን ደግሞ ከፍተኛ መነቃቃት አሳይታለች ብሏል ወጣቱ። በቀጣይ በአርባ ምንጭ የሚከበረው 19ኛው የብሔሮችና ብሔረሰቦች በዓልም ተጨማሪ የስራ ዕድል ይዞለት እንደሚመጣ ያስባል።
በፊት እንግዲህ ድሮ እዚህ አካባቢ አሁን ሰው እንደዚህ መጥቶ አያውቅም። አደባባይዋ አሁን እንደዚህ አይነት ነገር የሚያምር ውብ ስራ እዚህ ስለተሰራ ነው ሰው የሚመጣው። እንደገና ደግሞ ብዙ እንግዶችም አሁን ከሌላ ቦታ መጥቶ ፎቶ ይነሳሉ። ለእኛም ያው እንግዲህ ስራ እድል ፈጥሯል። እንግዲህ ያው እኛም ያው ሰዎችን በጥሩ ሁኔታ ወስደን ያው እንትን እያለን እያነሳን ፎቶ እያነሳን ይሄን እያስተናገደን ነው። ብዙ ሰውም ብዙ ብሔር ብሔረሰቦች ምናምን ብዙ እንግዶች ከሌላ ቦታም ስለሚገቡ በጣም አሁን ምቹ ሁኔታ አሁን እየተፈጠረ ነው ያለው።
ወይዘሮ አበበ ቼካ፣ አቶ ዘላለም ጴጥሮስና አቶ አበበ አርባ የወላይታ ሶዶ ከተማ ነዋሪዎች ናቸው። ከተማቸው ወላይታ ሶዶ ከፍተኛ መነቃቃት ያላትና በየጊዜው ያላት ለውጥ ለእንግዶቿ ብቻ ሳይሆን ለነዋሪዎቿ ጭምር ለውጧ የሚታይና አስገራሚ ነው ብለው ይህም ለስራ ዕድል ፈጠራ ጭምር አስተዋጽኦ የጎላ መሆኑን አስረድተውናል።
ልክ ኮሪደር ልማትንም ጨምሮ ሌሎች ልማት ስራዎች ሲስፋፉ ተጠቃሚ የሆኑ ናቸው። ከተማችንም እየተለወጠች ናት። በኢኮኖሚም አንጻርም ብዙ ዜጎች ከትናንት ዛሬ ዳቦ ማግኛ በተለያየ መስክ ተሰማርቶ በተፈጠረው ስራ መስክም ልማትም ተጠቃሚ የሆኑ ናቸው።
በዚህ ከተማ ለውጥ ብዙ ሰው ስራ እድል እያገኘ ያለበት፣ ዳቦ መብያ እያገኘ ያለበት መሆኗ በጣም እያስደሰተ ህብረተሰቡም ማህበረሰቡም ደስ ብሎት ከተማችን እያደገች ነው።
የብሔር ብሔረሰቦችና ሕዝቦች በዓል ሁለተኛዋ ከተማችን በሆነችው ውብ አርባ ምንጭ የምታዘጋጀው ቢሆንም ለእኛም ጠቃሚ በመሆኑ እንግዶችን አቀባበል ለማድረግ ዝግጁ ነን ብለዋል።
አርባ ምንጭም እንደ ሁለተኛ ቤታችን ነው። በዚህ የሚያልፉ እንግዶች ሶዶ ያርፋሉ። የወላይታን ተወዳጁን ቁርጥ ይበላሉ። አንድ ለከተማው ትልቅ ከተማው ራሱን የሚሸጥበት ብዬ ነው የምወስደው እንደኔ። ምክንያቱም በዚህ ሲያልፉ ወላይታን ሁሉም ይመኛል። የወላይታን ቁርጥ ይላል፣ ወላይታ መጎብኘት ይፈልጋል። የራሱ ጭፈራው አለ፣ መጠጡ የሚበላው አለና ከዛ ባሻገር ወላይታ ወጣት ደግሞ ተቀብሎ እንግዶችን ተቀብሎ የሚሸኙበት፣ አርፎ ሲሄዱ ደግሞ ሲመጣም ሲሄድም የሚያርፍበት ነው።
ብዙ አይነት ሰዎችን እያየን ነው። ብዙ እንግዶችን እያየን ነው። በቃ ሶዶ አሁን ከተማ እዚህ እኛ ሀገር መጥቶ ሰው በቃ በክብር ተቀብለን ያው በፎቶ በኩልም ፎቶም እናነሳለን።
ሶዶ ላይ አርፌ ሄዳለሁ፣ ሶዶ አርፌ ሄዳለሁ ለማለት ደስ እንዲለው ለመቀበል በጣም ተዘጋጅተን እየጠበቅን ነው ያለነው።
የዘንድሮ የብሔር ብሔረሰቦችና ሕዝቦች የደቡብ ኢትዮጵያ ክልል ሁለተኛ ከተማ አርባ ምንጭ ምንወዳት ከተማ፣ ጽዱ፣ ውብ፣ ማራኪ ከተማ ናት። ሲያልፉ እንግዶቻችን ምቹ ማረፊያ ቦታዎች አሉ። በቀሩ ቀናት ውስጥ እንግዶችን ለመቀበል በሚያስፈልገን ሁሉ ተዘጋጅተን እንጠብቃለን። በሰላም ይድረስ የሚል ሀሳቡ አለን።
በዓሉ ማንነታችንን በአግባቡ ያጎላ በመሆኑ እንደ ነዋሪ እኛም ለማክበር ዝግጁ ነን ሲሉ አስረድተዋል።